السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ፋፊ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት የአላህ ረህመት እዝነት አይለያችሁ። ለቤት አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ቅንነት ለራስ ነው። Share share subscribe ካታረጉ አትለፉ ማለት ነው ውዶቼ። እና ውዶቼ እንግዲህ ያው አባይ ተገደበ አባይ ተገደበ እያልን ደስ እያለን ነው። እንግዲህ አባይ መገደቡ በጣም ለሁላችንም ደስታና ኩራት ነው። ምክንያቱም ብዙ አረብ ሀገሮች እንዴ ኢትዮጵያም እንደዛ አለ ወይ ብለው ሲነጋገሩ ድረስ ኢትዮጵያም እንደዚች ያለች ሀገር ናት ወይ እያሉ ሁሉም አረብ ሀገሮች እየተቀባበሏት ነው። አላህ እንግዲህ ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያምጣልን። ወጥቶ መቅረትን አላህ የያዝልን። ዘረኝነትን አጥፍቶ በሀገራችን ላይ ሀገሩን ሰላሙን አንድነቱን ያምጣልን። ሰላሙን አንድነቱን ፍቅሩን ያምጣልን። ሀገራችን ኢትዮጵያን ለዘላለም ያቆይልን። እንዲሁም ደግሞ አባይን እንዳስገደብክ ማለት ነው ክቡር ዶክተር አብይ አህመድ ይህን ጦርነት አቁምልን። ጦርነቱ ብዙ ወጣት ነገ አገር ተረካቢ ወጣት እንደ ቅጠል እየረገፈ ነው ያለው። ሰው ወጥቶ መልሶ ተመልሶ በሰላም መግባት ቀርቷል። በሀገራችን ላይ ያለውን ሰቀቀን አሁንም አባይን እንዲያሰራኸው ጦርነቱንም ደግሞ አረጋግተህ ሀገራችንን ሰላም ፈጠር ማለት ነው። እኛ ያመጣ ያመጣ ዝሮ የሚጠቅመን ይምጣ እንጂ እንደዚህ ተግባራዊ እንዳደረግከው አባይን ጦርነቱን በአግባቡ ቅጠል እንደ ቅጠል እየረገፈ ነው ወጣቱ ትውልድ። ይሄንን ጦርነቱን ብታቆም ማንኛውም ሰው ሌላ ሰው አይመርጥም። ጦርነት ካልቆመ ግን ምን አባይ ተሰራ አባይ አልተሰራ፣ ምክንያቱም ህዝብ እያለቀ ነው። ህዝብ ሲኖር እንጂ ህዝብ ታለቀ ምን ፋይዳ አለው? አባይም እንደመገደቡ ደስታችን አሁንም ደግሞ እባክህ ጦርነትን አቁምና እናቶቻችን እንቅልፍ ይተኙ። እናቶቻችን እያለቀሱ ነው። ስንት ወጣቶች አለቁ። ነገ አገር ተረካቢዎቹ ወጣቶች እንደ ቅጠል እየረገፉ ነው። ትናንትና ልጄ ተምሮ ውጤት ያመጣልኛል እያለች እናት ተሸክማ ክሰል ተሸክማ ያስተማረችው ወጣት በጦርነት አሞራ በልቶት እየቀረ ነው። ስለዚህ ሀገራችንን ሰላሙን ፍጠርልን። አሁንም ሀገራችን ላይ ሰላም አንጣ። ስለዚህ አሁንም ለሰላም ተነሳ፣ ሀገራችን ሰላም እንዲፈጠር፣ ሀገራችን አንድነት እንዲኖር፣ ሙስሊሙ ክርስቲያኑ ከሳስቦ የሚኖርበትን ሀገር አሁን አማራ ኦሮሞ እየተባላ አማራ ነው ኦሮሞ ነው እየተባለ ህዝብ እያለቀ ነው። ከአማራ ከኦሮሞ ያልወለደ የለም፣ ከትግሬ ያልወለደ የለም። ሁሉም ቅልቅል ነው። ግን ይሄ በስተኋላ የመጣ ነገር አሁን ህዝቡን እንደ ድመት ልጅ እያባላው ነው። ስለዚህ አሁንም ሰላሙን ፈጠር፣ ሀገራችን ላይ ሰላሙን ያውርድልን። የእናቶችን ባበቃ እናቶች አለቀሱ፣ ልጆቻቸውን እንደ ቅጠል ረግፈው ቀሩ። እና ሀገራችን ላይ ሰላሙን አንድነቱን ያንጣልን ያውርድልን። እንግዲህ ያው አባይ የተገደበ እንግዲህ አንዳንድ ሰራተኛ ይዘን እንግባ እንጂ ወደ ሀገራችን ምን ይመስላችኋል? አይቀርም ግን በእኛ ባይደርስ በልጆቻችን እኛን እንደዚህ ከፍ ዝቅ እንዳደረጉን እኮ ኢንሻአላህ የእኛም ሀገር ትበለጥግና እንደ አረቦች ትሆናለች ማለት ነው። እኛ ሀገር እኮ ችግሩ እኛ ሀገር እኮ ሁሉም ነገር አለ። እኛ ሀገር የሌለው ነገር ምንድን ነው? እኛ ሀገር ያስቸገረን ነገር የገደለ ይግደል፣ እንዲሁም ደግሞ የሰረቀ ይቆረጥ፣ የሚባል ህግ ቢወጣ ሀገሪቱ ሰላም ትሆን ነበር። ለምን ህጉ ጥብቅ ያለ ቢሆን እንደዚህ ሀገር ማለት ነው። እዚህ ሀገር ታያጠፉ ቀርተው አይደለም፣ ግን እዚህም ሀገር ጥፋት ያጠፋሉ። የዚህ ሀገር ህግ ግን የሚያስደስተው ነገር ምንድን ነው? ለምን እናቱን አይገልም? እናቱን ቢገል ራሱ እንደውም ካስታውሱት ሆነ የዛሬ 3 አመት ነው 4 አመት አንድ የ18 አመት ልጅ ወጣት የአእምሮ ጭንቀት ታማሚ ነው። ግን እናቱን አባቱን እህቱን ገደለ። ግን በሶስተኛው ቀን ነው ደግሞ ታሞ እንኳን ማለት ነው። በሶስተኛው ቀን ያም ልጅ ሞተ ማለት ነው። እኛ ሀገር ቢሆን ግን እስር ቤት ገብቶ ይቀለባል። እዚህ ሀገር ግን እንትን አይልም፣ ህጋቸው ጥብቅ ነው። የኛም ሀገር እንደዛ ጥብቅ ህግ በቃ የሰረቀ እጁ ይቆረጥ፣ የገደለ ይግደል ቢባል ሀገራችን ሰላሟ ትወጣለች። በቃ እንደገና ደግሞ ይሄ የዘረኝነት የሚባል ነገር ቢጠፋ ማለት ነው። ይሄ አማራ ነው ኦሮሞ ነው የሚባል ጠፍቶ በቃ አንድ ሁሉም ሰው ሰው በመሆኑ ብቻ ቢከበር አማራ ነው ኦሮሞ ከሚባል ይሄ ዘረኝነትና የከሌ ዘር የከሌ ዘር የሚባለው ነገር ቀርቶ ኢትዮጵያ በሚለው ስም ብቻ ሀገራችን ብትጠራ በአማራ ነው በኦሮሞ ነው ከሚባል በቃ ሁሉም ሀበሻ ነው ሁሉም ኢትዮጵያዊ ነው በሚባል ብትኖር ሀገራችን አፈርስም ነበር። በቃ አሁን ያስቸግረው ኦሮሞ አማራ እያለ ነው። ግን ከዛ ሁሉ ሀገራችንን አንድ በቃ ኢትዮጵያ ናት ኢትዮጵያ ናት ይሄ ክልል ነው ይሄ ክልል ነው እያለ ከሚል በቃ በኢትዮጵያ ቢጠራ አማራው ኦሮሞ ቆርቶ ሀገራችን ሰላሙን ያገኛል። የማይጠቅም ዘረኝነት ሀገራችንን እያፈረሰው ነው ያለው። ሰው ስንት ዓመት ሙሉ ለፍቶ ወደ ሀገር ሲገባ ከውጭ ሀገር መጣ ከተባለ ልጁ ይታገታል፣ ቤተሰቡ አካል ይታገታል፣ ራሱ ሰውዬው ይታገታል። እንዴ እዚህ ሀገር እኮ ህገ ወጥ ሆነን ራሱ እንደዚህ የሚያደርግ የለም። እና ሀገራችን ላይ በአሁኑ ሰዓት ያለው ነገር በጣም አስፈሪ ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላሙን አንድነቱን ያንጣልን። ያ ረብ የሀገራችንን ሰላም አንድነት ያንጣ። አላህ ሱብሃነሁ ወተዓላ የኢትዮጵያን የድሮዋን ፍቅር ይቺ 5 አመት ናት 4 አመት ከኮረና ጀምሮ ያለች ጭንቀት ለየት ያለች ናት። እኔ ከተወለድኩ ጀምሬ የዚች 5 አመት ወይም የ4 አመት በኮሮና የተነሳ ጀምሮ ሰው ስንት አለቀሰ። ያረበረ ለእሱ በቃ ይበለንና እንደው ሀገራችንን ሰላሙን ያንጣው ያ ረብ።